በጣም የደነገጥክበት አጋጣሚ አለ?
የደነገጥኩባቸው አጋጣሚዎች ሁለት ቀናት አሉ። የመጀመሪያው ቀን 2004 ዓ.ም. ላይ ነው። ለአገልግሎት አዲስ አበባ ውስጥ አንድ ደብር ሄጄ አማኑኤል ይቅር ባይ ነው ፍቅር ምሕረት ከቦት በሰማያት ሚኖር የሚለውን የዲያቆን ዕዝራ ኃይለሚካኤልን ዝማሬ ዘምሬ ከመድረክ ስወርድ ግርግር ተፈጠረ። ሊደበድቡኝ በሚፈልጉ ሰዎች ተከበብኩኝ ማለት ነው። እና ምንድን ነው ምናምን ነገር ስል የዘመርከው መዝሙር ትክክል አይደለም። ምንድን ነው ትክክል ያልሆነው? ኢየሱስ ኢየሱስ ይበዛበታል። ታዲያ ምንድን ነው? የመናፍቅ መዝሙር ነው። ያውም መዝሙሩ ገና አልወጣም እንኳን ለዛኔ ማለት ነው እንዴ። እና በጣም ደነገጥኩኝ ለዛ ዕለት። በቃ ማለት የማልጠብቀው ነገር ነበረ የሆነው ማለት ነው። እና ከዛ በኋላ ባለው ነገር ግን እየተጽናናው እየበረታው መጣው። ስሙ ከተያዘ ነቀፋና ጉሰማ ሊኖር እንደሚችል አሰብኩኝ። ለልቤም ነገርኩት፣ አመንኩበት ማለት ነው። እና የአጋጣሚ የደነገጥኩበት ዕለት ነበረ። ትንሽ ብዙም አይደለም።
ወደ እናትህ ቤተክርስቲያን ስትመለስ ክርስቶስን አግኝቼዋለሁ ብለህ ታስባለህ?
ጌታችን መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር አብ ልጅ የድንግል ማርያም ልጅ ከሶስቱ ቅዱስ አንዱ ቅዱስ የሆነውን እሱን በወንጌሉ ላይ እንደተጻፈው ደግሞ በቅድስት ቤተክርስቲያናችን ጉልህ ሆኖ አግኝቼዋለሁ፣ በልቼዋለሁ፣ ጠጥቼዋለሁ። እስኪ የሚያምርብኝን ስም ልጥራው፣ እስኪ የሚያወጣኝን ስምህን ላውጀው፣ አባ ከፍቅር ምን ይለየኛል? ውድ ከውዶች ይበልጥብኛል። ይህንን ስንኝ አሁን የሰራሁበት ምክንያት የነበረው ሀረር ቅዱስ ሚካኤል ቤተክርስቲያን ለአገልግሎት ሄጄ አንድ ዝማሬ አለኝ። እንደውም በአሁኑ ሐዲስ ኪዳን ዘኦርቶዶክስ በአዲስ መልክ የተሰሩት የልሻገረው live ዝማሬዎች ላይ አካትቼዋለሁ። ማህተሙን የፈታኸው የሚለው ዝማሬ ላይ ማለት ነው። ማህተሙን የፈታኸው መጽሐፉንም የገለጥከው ታረድክልኝ መታመኛዬ ጌታ ኢየሱስ ንገስ ቤዛዬ ብዬ በምዘምርበት ጊዜ አንድ አባት ጠሩኝና ኢየሱስ ኢየሱስ ማለት አያዋጣህም አሉኝ እና በጣም ነበር የደነገጥኩት። በጣም ትልቅ ስልጣን ያላቸው አባት ናቸው። በጣም ነበር የደነገጥኩት እና ከዛ በኋላ በቃ ደነገጥኩ። እንዴትም ምንም ብዬ አልጠየቅኩኝም። ወንበሬ ጋር ሄጄ ተቀመጥኩኝ ማለት ነው። ምክንያቱም ሰው መዝሙሩን ሲዘምር ይሁን በእንባ ሆኖ ነበረ ሰው ሲዘምር የነበረው እና በጣም ደነገጥኩኝ። ከዛ በኋላ በዛ ምክንያት even ሀረር almost ለአንድ ዓመት ለ2 ዓመት በጣም በየወሩ በየወሩ እንሄድ ነበር። ሀረር የነበረው አገልግሎት በጣም ልዩ ነው። ስለሱ በኋላ እመጣበታለሁኝ እና ለአንድ ዓመት ለ2 ዓመት በቃ መሄድ ሳልችል ቀረሁኝ በዛ ምክንያት እንዳይመጣብኝ አለች ብለው ማለት ነው። እና አሁን ይቅርታ የተሰኘው ዝማሬ አልበም ላይ እንዴት የሚለው መዝሙር ስሰራ፣ በነገራችን ላይ ግጥምና ዜማ ስሰራ የመጀመሪያ ከሆኑት መዝሙሮች መካከል እንዴት የመጀመሪያ መዝሙሮች ከሆኑት ማለት በግጥምና በዜማ ማገልገል ስጀምር አንዱ ዝማሬ ነው፣ የመጀመሪያ ከሆኑት ስራዎች መካከል ማለት ነው። እና እንዴት የሚለው ላይ ያንን ስንኝ ያስገባሁት ከዛ ገጠመኝ እየተነሳ ነበረ። ከዛ በተረፈ አመሰግንሃለሁ አመሰግንሃለሁን ጽሁፎቹን ጽፌያቸዋለሁ። በነገራችን ላይ ቴሌግራም ቻናል የሚከታተሉ ሰዎች፣ ፌስቡክ ላይ ያሉ ሰዎች መዝሙሮቹን በምን ምክንያት በምን ሁኔታ እንደዘመርኳቸው በተለይ ቴሌግራም ቻናል ላይ ለእያንዳንዱ መዝሙሮች ጽፌያለሁ። ሁሉንም ማስታወሻ ላይ diary ስለነበረኝ እያንዳንዱን የጻፍኳትን ለሁሉም ሰው አጋርቻለሁ። ሁሉንም ዝማሬዎች ማለት ነው። በጣም የሚታወሰኝ ለምሳሌ አመሰግንሃለሁ አመሰግንሃለሁ ከዝማሬ አልበሙ almost መጨረሻ አካባቢ የተሰራ መዝሙር ነበረ እና አንድ ቀን ቅዳሜ ለታ ቤቴ ቁጭ ብያለሁ ማለት ነው። እንደተለመደው ብዙ ጊዜ ቤት ነበረ የምቀመጠው ያንን ዓመት ማለት ነው። እና ቤት ቁጭ ብዬ ያለፍኩባቸው ነገሮች አሰብኩኝ፣ ዙሪያዬን መመልከት ጀመርኩኝ እና ያ ሊውጥ የሚመስለው ዛቻ፣ ያ ማስፈራሪያ ደግሞ ታውቂያለሽ፣ በመንፈሳዊ አገልግሎት በኩል የሆነ ውጊያ ሲጀመር በዛም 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 ደግሞ የተቀነባበሩ ነገሮች ይመጣሉና አንድ ቀን ሳስብ ቅዳሜ ዕለት ቁጭ ብዬ ቤት ሶፋ ላይ ቁጭ ብዬ wow እነዛ ነገሮች ሁሉ ለካ እግዚአብሔር አሳልፏቸዋል። ስመለከት ዛሬ እኔና እግዚአብሔር ብቻ ለብቻ ፊት ለፊት ተገናኝተናል። በእግዚአብሔርና በእኔ መካከል ችግሮቼ ጣልቃ አይገቡም። በእግዚአብሔርና በእኔ መካከል እንኳን ችግሮቼ አይደሉም ስኬቶቼ እንኳን ጣልቃ አይገቡም። እግዚአብሔር ለካ ድንቅን አድርጓል። እግዚአብሔር ለካ ልክ እንደ ዳዊት የኔንም ልመና የኔንም ጸሎት ሰምቶ እግዚአብሔር ለካ የምስጋናን ቃል ከአንደበቴ ወዷልና እኔና እርሱ ፊት ለፊት እንድንገናኝ በመካከል ያሉትን ነገሮች ሁሉ ገለል አድርጎልኛል።
እና ብቸኛ በዛ ሰዓት መውጣት የቻልኩት ቃል አመሰግናለሁ የሚል ነበረ። ማውጣት የቻልኩት ቃል ማለት ነው። የከሳሽን ጦሩን ሰብረህ፣ ከአሳዳጆች ዛቻ ሰውረህ፣ የአኪጦፌል ምክር ተበትኖ፣ ከጎልያድ ሰይፍ ጠጠሬ መዝኖ፣ እኔ በዓይኔ ሲሆን ያላየሁት፣ ከልለኸኝ ስንቱን ባንተ አለፍኩት፣ አልተውከኝም ወንድሞች ሲጥሉኝ፣ በእንግድነት ሀገር አስከበርከኝ የሚለው ስንኝ ማለት ነው። እግዚአብሔር እንኳን ካየሁት ነገር አይደለም ካላየሁት እንኳን አስመልጦኛል። አሁን እኔ ራሴን ጠብቄ ነው በሰላም ወጥቼ የምገባው? አሁን እኔ ራሴን ማድን ሆኜ ነው በሰላም እስከ ዛሬ ድረስ ያለሁት? እንኳን በአይኔ ካየሁት አይደለም በአይኔ ካላየሁት እንኳን ጠብቆ ዛሬ ላይ ያኖረኝ አባትና አምላክ አለኝ። ስሙ ደግሞ እግዚአብሔር ነው። ስለዚህ ምንድን ነው ማለት የምችለው? አመሰግናለሁ ነው ማለት የምችለው። እና እባካችሁን በዚህ ሰዓት ይህንንም ስርጭት እየተመለከታችሁ ያላችሁ ሰዎች የረዳኝን ጌታ፣ ያገዘኝን ንጉሥ፣ መልካሙን አባትና አምላክ አመስግኑልኝ። ያመሰግናለሁ ብያለሁ። እናንተም አመስግኑልኝ። ስለ እኔ ብቻ ሳይሆን ስለ ራሳችሁም አመስግኑ። እናቴን እመቤቴን ቅድስት ድንግል ማርያምን፣ ቅዱሳኑን፣ መላእክቱን፣ ጻድቃኑን፣ ስለሱ ዋጋ የከፈሉትን ሰማዕታቱን በቤተ ክርስቲያን ውስጥ እያከበርኩኝ አሁን ይሄ solo የሚባል ህይወት ውስጥ ወይም የብቻ ህይወት ውስጥ አይደለሁም ያለሁት። በቃ ወደዛ ወደ ቅዱሳን ህብረት ገብቻለሁ። በጣም የምናፍቀው መዝሙር ደግሞ ነበረ ሰንበት ትምህርት ቤት መጀመሪያ ዓመት ላይ ገና ለመጀመሪያ ጊዜ ወረብ ለመወረብ አጥንቼ የወጣሁት፣ ወንድሞች እዛ በደንብ በዚህ ረድተውኝ የወጣሁበት እና ደምረነ ምስለ ኩሎሙ ቅዱሳን የሚል ዝማሬ አለና ስለዚህ የእሱ ነገር የእሱ በረከት ተካፋይ ሆኛለሁ እና ስለዚህ ኢየሱስ ክርስቶስን በትክክል በኦርቶዶክሳዊ ተዋሕዶ ቤተክርስቲያን አግኝቼዋለሁ። ክብር ለስሙ ይሁን። እኔ በማላቀው ሁኔታ፣ እኔ እንደዚህ ልስራ ብዬ ባልተነሳሁበትም ሁኔታ የእግዚአብሔር ጸጋ ጎበኘኝ፣ የእግዚአብሔር እጅ አገዘኝ፣ የእግዚአብሔር ቅዱስ መንፈስ ረዳኝ እና ቅድም ያ ቤት ውስጥ በጣም ረጅም ጊዜ አንድ ወር ያህል፣ አንድ ወር ከቤት አለመውጣት ማለት ከግቢም እንደዚህ የግቢ ወንበር እንደዚህ አልከፍትም። በቃ ቤት ውስጥ ነው ቁጭ የምለው፣ መጽሐፍ ቅዱስ አነባለሁ፣ የእግዚአብሔርን ቃል እሰማለሁ። በቃ እንደዛ ነው ማሳልፈው ማለት ነው። እና ያ የሆነ በነበረበት ሰዓት ላይ ውስጤ ዜማ ይመላለሳል። ከዛ ያንን ዜማ አወጣለሁ። ከዛ በኋላ ደግሞ እስክሪብቶ ብዕሬና ወረቀት ደግሞ መገናኘት ጀመሩ። ከዛ በኋላ መጀመሪያ ላይ ስሰራ ከትካዜ የወጣ ዜማ ነበር የሰራሁት። እንዴት ስምህን ሳልጠራ እንዴት እውላለሁ? ቤት ተከርችሜ ነው ቁጭ ያልኩት አንድ ወር ሙሉ። ውጭ የለ፣ ክፍለ ሀገር የለ፣ በአባዱላ ተነስቶ አንዱ ክፍለ ሀገር መብረር የለ፣ ሌሊት ሰላም ባስ ወይ ደግሞ ስካይ ባስ ቆርጦ ወይ ደግሞ የአውቶቡስ ተራ ትኬት ቆርጦ የሆነ ክፍለ ሀገር ለአገልግሎት መሄድ የለ፣ ቤት ቁጭ ነው በቃ። እና የአውደ ምሕረት አገልግሎት የለ፣ ተደውሎ ሐዋዝዬ ዛሬ እዚህ እዚህ ቦታ ጉባኤ አለ እባክህ ተገኝና አገልግለን የለ። ከዚህ ከዚህ ሀገር ነው የምንደውለው፣ በወር እንደዚህ ህዳር እንደዚህ ህዳር 17፣ 18፣ 19 ከዚህ ሀገር ነው የምንደውለው ጉባኤ ያዝልን የለ። ቤት ቁጭ ብዬ ነው ያለሁት ማለት ነው። እና እንዴት ስምህን ሳልጠራ እንዴት እውላለሁ? ለስምህ ሳልዘምር እንዴት እውላለሁ? እንዴት ያስችለኛል ይሄ ነገር? እና የእግዚአብሔርን ስም የምጠራው፣ ስሙን በዜማ የማወድሰው፣ ስሙን የማመሰግነው አውደ ምሕረትና መድረክ ስለተሰጠኝ ነው ወይ? አይደለም እንዴ። እዚህም ሆኜ የጌታን ስም ሳልጠራማ አልውልም አላድርም። ስሙን ሳላመሰግንማ አልውልም አላድርም። የሚሰማ ሰው ባይኖር ነፍሴ ትሰማለች፣ ሰማይም ስሚ ምድርም አድምጪ ብለው እንደሚጀምሩት አባቶች እኔም ሰማይ ስሚ ምድርም አድምጪ ብዬ ከዛ በኋላ ደግሞ ሐዋዝም ስማ ብዬ እና እግዚአብሔር የሰጠኝን ዜማዎች፣ እግዚአብሔር የሰጠኝን ግጥሞች ለራሴ መዘመር ጀመርኩኝ። በራሴ አውደ ምሕረት ማለት ነው። መዝሙር የሚቆጥርብኝ የለ፣ እንዳልዘመርክ የለ፣ ምን የለ። ጀመርኩኝ እንግዲህ መዝሙሮቼን መዘመር ማለት ነው። እግዚአብሔር ረዳኝ። እንዴት የሚለውን መዝሙር ሰራሁኝ። ከዛ በኋላ የሰራሁት ደግሞ የወንድሜ ለዲያቆን ዘላለም ይንገስ ሰጥቼዋለሁ። ብዙ ምርኮ እንዳገኘ ሰው ልቤ በቃል ደስ አለው፣ አምልኮ ይኸው ዝማሬ ይኸው እልልታዬ ይኸው አምልኮ ይኸው የተሰኘውን ዝማሬ ደግሞ ሰራሁኝ። ከዛ በኋላ ማቆሚያ ጠፋ።